ባለፉት ጥቂት ዓመታት በጅማ ዞን የተሻሻሉ የቡና ዝርያዎችን በማስፋፋትና ያረጁ የቡና ተክሎችን በመጎንደል በተሰሩ አበረታች ተግባራት ዘንድሮ የተሻለ ምርት ለማሰባሰብ መታቀዱን ነው የተገለጸው። በዞኑ እንደማና ያሉ በስፋት ቡና አምራች የሆኑ አካባቢዎች ደግሞ በአሁኑ ወቅት የደረሱ የቡና ሰብሎችን ለማሰባሰብ በዝግጅት ላይ ይገኛሉ።
እንደምታዩት ቡናው አፍርተዋል፣ በጣም ፍሬ ይዘዋል። አካባቢው ላይ ያለው ገበሬ ደግሞ ያው አልጋውን እየሰራ ነው፣ ሌላ አውድማውን እያስተካከለ ነው ለመሰብሰብ ማለት ነው። ቡናው በብዛት ነው ያፈራው። ዋጋውን በጣም አስደሳች ስለሆነ ማለት ነው ሁሉም በንቃት ነው እየሰራ ያለው። አሁን ቡናው እየበሰለ ነው ያለው፣ ብስለቱን ይዘዋል። ይኸው እንደሚታየው አልፎ አልፎ እየበሰለ ነው። ምርት መሰብሰብ ነው በቃ አሁን የቀረው። ምርቱን ሰብስቦ አልጋ ላይ አድርጎ በቃ ማድረቅ ነው።
ከተጎነደለ በኋላ ቡናው የማፍራት አቅሙ በጣም ጨምሯል። ስራም በደንብ ስለተሰራበት አሁን ደግሞ ለሰብሰብ ከፍተኛ ዝግጅት አድርጌ ነው ያለሁት። ማለትም በውስጡ ንጽህናውን ያው ማጣራት የሚገባኝን አጽድቻለሁ። የአውድማ ደግሞ አዘጋጅቻለሁ። እንግዲህ ደግሞ የሚያስፈልግን የሰው ኃይል አሰባስቤ ቡና ለመሰብሰብ ዝግጁ ሆኜ እገኛለሁ ማለት ነው።
በወረዳው ከዚህ ቀደም የተሻሻሉ የቡና ተክል ዝርያዎች አቅርቦትና የቡና ምርት ግብይት ችግሮችን ለመፍታት በተከናወኑ ተግባራት ጥሩ ውጤት መመዝገቡን የተናገሩት የማና ወረዳ ግብርና ጽሕፈት ቤት ኃላፊው መሐመድ አብደላ፣ ይህንንም ተከትሎ ዘንድሮ ከደረሱ የቡና ተክሎች ተገቢውን ምርት በማሰባሰብ ለማዕከላዊ ገበያ ለማቅረብ እየተሰራ እንደሚገኝ ጠቁመዋል።
የቅድመ ትንበያ የቡና ናሙና ወስደን ባየንበት ከአምናው 5% ምርት ጨምረዋል። 5% ጨምረ ስንል አምና ወደ 17 ሺህ ቶን ያገኘነውን አሁን ወደ 19 ሺህ ቶን ቡና ከማና ወረዳ ይገኛል። ከዚህ ውስጥ ደግሞ በ10 ሺህ ቶን የሚቆጠረውን ወደ ማዕከላዊ ገበያና ግብይት ውስጥ ገብቶ ለሀገርም ኢኮኖሚ ለአርሶ አደሩም ኢኮኖሚ ሆኖ እንዲያገለግል እየሰራ ነው የምንገኘው። ይህን ለማሳካት ህብረት ስራ ማህበራትና ባለሀብቶች ማበጠሪያ ቤታቸውን መፈልፈያ ኢንዱስትሪያቸውን እያዘጋጁ ነው። አርሶ አደሩ የለቀማ ሰዓት ስለሆነ ቡናውን ለቅሞ አውድማ እያዘጋጀ፣ የሚደርቅበትን አልጋ እያዘጋጀ በአሁኑ ሰዓት ቡና ለቀማ ጀምሯል።
በጅማ ዞን ቡና አብቃይ በሆኑ ሁሉም አካባቢዎች ምርት የማሰባሰብ እንቅስቃሴ መጀመሩን ነው የዞኑ ቡና ልማት ባለሙያው ሞቱማ ገርባባ የገለጹት።
Bara kana oomisha karoora gara toonii gara 200,000 ta'e kan nuyi karoorfannee jirru jechuudha.
ዘንድሮ እንደ ጅማ ዞን 200 ሺህ ቶን የቡና ምርት ለማግኘት ነው ያቀድነው። በአሁኑ ወቅትም በዞኑ አንዳንድ አካባቢ የቡና ለቀማ ስራ ተጀምሯል። ቡና አብቃይ በሆኑ አካባቢዎች በስፋት ለለቀማ ዝግጅት እየተደረገና ቡና ለማድረቅ የሚያገለግሉ ስፍራዎች እየተለዩ ነው።
በጅማ ዞን በየዓመቱ የተሻሻሉ የቡና ዝርያዎች እየተተከሉ መምጣታቸውን ተከትሎ በአሁኑ ወቅት በዞኑ 500 ሺህ የሚሆን ሄክታር መሬት በቡና ተክል ተሸፍኖ እንደሚገኝ ከዞኑ ግብርና ጽሕፈት ቤት የተገኘው መረጃ ያመላክታል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ መለሰ አምዴ ከጅማ።